ጤና ይስጥልኝ፣ እንደምናመሻችሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችሁን ቆዩ። አገራዊ የግብርና ምርምር ስርዓቱ ቴክኖሎጂና እውቀትን በማፍለቅ የአርሶ አደሩና የህብረተሰቡን ጠቃሚነት ለማጎልበት እያደረገ ያለው ጥረት ተጠናክሮ እንደሚቀጥል ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። የኢትዮጵያ ግብርና ምርምር ምክር ቤትና ሴክሬታሪያት ስራውን በይፋ ጀምሯል። ይድነቃቸው ሰማ አዘጋጅቶታል። ጌታቸው ባልቻ ያቀርበዋል።
የሚኒስትሮች ምክር ቤት የኢትዮጵያ የግብርና ምርምር ምክር ቤትንና ሴክሬታሪያት በደንብ ቁጥር 383/2008 አቋቁሟል። ዓላማውም ሀገራዊ የግብርና ምርምር ስርዓት ግልጽ በሆነ አቅጣጫ የሚመራበት፣ ምርምሩን የሚያካሂዱት ተቋማት ተቀናጅተውና በሀገራዊ የልማት ፖሊሲና ስትራቴጂ በመመራት እንዲሰሩ ማስቻልና የግብርና ምርምር ውጤታማነት የላቀ ደረጃ ላይ እንዲደርስ ማድረግ ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምክር ቤቱ ስራ መጀመሩን ይፋ ባደረጉበት ወቅት እንደተናገሩት፣ በግብርና ምርምር የፈለቁ በርካታ ቴክኖሎጂዎች የአርሶ አደሩንና የህብረተሰቡን ተጠቃሚነት በማሳደግና የሀገሪቱን ምጣኔ ሀብት በማሻሻል ረገድ ጉልህ አስተዋጽኦ አድርገዋል።
ባሳለፍነው የመጀመሪያው የእድገትና ትራንስፎርሜሽን እቅድ ዘመን በእናንተ ተሳትፎ በተለይም አርሶ አደሩና አርብቶ አደሩ ማህበረሰብ የግብርና ቴክኖሎጂዎችና የተሻሻሉ አሰራሮችን እንዲጠቀሙ በማስቻል የግብርና ልማቱ በአገር አቀፍ ደረጃ በአማካይ ወደ 7% እድገት አካባቢ በተከታታይ ማስመዝገብ ችሏል።
ይሁን እንጂ ከዘርፉ የሚጠበቀውን ያህል ውጤት ባለመገኘቱ በቀጣይ የተጠናከረ ስራ መስራት እንዳለበት ጠቅላይ ሚኒስትሩ አስገንዝበዋል። የግብርና ምርምር ስርዓቱ አሁን የሚገኝበትን ነባራዊ ሁኔታ በመፈተሽና በዓለማችን ፈጣን እድገት በማስመዝገብ ላይ ያሉ ሀገራትን ተሞክሮች በመውሰድ ቀጣዩን የግብርና ምርምር ስርዓት የሚያመላክት ፍኖተ ካርታ መዘጋጀቱን ጠቅላይ ሚኒስትር ኃይለማርያም አብራርተዋል።
ፍኖተ ካርታው አገራዊ የግብርና ምርምር ስርዓቱ አሁን የሚገኝበትን የብቃት ቁመና ማለትም በምርምር የሰው ኃይል፣ በምርምር መሰረተ ልማት፣ በምርምር ቴክኖሎጂ ደረጃና በምርምር ስራ አደረጃጀት ሲገመገም ለህዳሴ ጉዟችን ፈጣን የኢኮኖሚ እድገት ለማምጣት የተቀመጠውን ግብ ለማሳካት በሚያስችል ደረጃ ላይ እንደማንገኝ አሳይቶናል። አገራዊ የግብርና ምርምር አቅምን ትንተና ስንመለከት ደግሞ በስራ ላይ የሚገኘው የግብርናና ተመራማሪ የሰው ኃይል ጥራትና ክህሎት ገና ያልዳበረ መሆኑ በግልጽ አሳይቶናል።
እናም ዩኒቨርሲቲዎች በመስኩ ብቁ ተመራማሪዎችን እንዲያፈሩ ማስቻል ዋነኛ ትኩረት ሊሰጠው የሚገባ ስራ ነው ብለዋል። በአገር አቀፍ ደረጃ የሚካሄደውን የምርምር ስራ አቅጣጫ በማስያዝና ውጤታማ እንዲሆን ለማስቻልም የኢትዮጵያ የግብርና ምርምር ምክር ቤትና ሴክሬታሪያት ተቋቁሞ ስራ ጀምሯል።
የምክር ቤቱ ተልዕኮም የግብርና ልማቱን ወቅታዊና አዳዲስ የቴክኖሎጂዎችና እውቀቶች ፍላጎት ለማሟላት ለጋራ አገራዊ የግብ ስኬት የምርምር ስርዓቱን አካላት ማስተባበር፣ የምርምር አቅምና ብቃትን ማሳደግ፣ የግብርና ልማቱን ትራንስፎርሜሽን እንዲሳካ ግንባር ቀደም አስተዋጽኦ ማድረግ ነው።
የምክር ቤቱ ሰብሳቢ ዶክተር ካሱ ኢላላ በበኩላቸው የግብርና ምርምር ስርዓቱ የምግብ ዋስትናን በአስተማማኝነት ለማረጋገጥና የግብርና ምርቶች ተጠቃሚነትን ለማስፋት የተለያዩ ስራዎች እየተከናወኑ ነው ብለዋል።
ሀገራችንን በተጀመረው የህዳሴ ፈጣን ጉዞ ወደ ታሰበው የዳበረ ኢኮኖሚ ደረጃ ላይ ለማድረስ መንግስት ከምርምሩ አካል የሚጠብቀው ሳይንሳዊ ብቃቱና ውጤታማነቱ በማያቋርጥ አይነት እንዲረጋገጥና ፈጥኖ በዘርፉ ዓለም አቀፍ ብቃቱን እንዲላበስ ማድረግ መቻልን ነው።
ሁለተኛው የብሔራዊ የሰብአዊ መብት የድርጊት መርሃ ግብር ሁሉም የመንግስት አካላት በተቀናጀና በተደራጀ መንገድ እንዲሰሩ ማድረግ እንደሚያስችል የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ ገለጹ። ምክር ቤቱ በአምስተኛ መደበኛ ስብሰባው በሁለተኛው የብሔራዊ የሰብአዊ መብት የድርጊት መርሃ ግብር ላይ ውይይት ጀምሯል። ዘገባውን ሪፖርተራችን ተስፉ ወልደ ገብርኤል አዘጋጅቶታል። ብሩክ ያሬድ ያቀርበዋል።
የሕዝብ ተወካዮች ምክር ቤት የሁለተኛውን የብሔራዊ ሰብአዊ መብት የድርጊት መርሃ ግብር ላይ ውይይት አካሂዷል። የድርጊት መርሃ ግብሩን በተመለከተ ለምክር ቤቱ ገለጻ ያደረጉት የድርጊት መርሃ ግብር ጽሕፈት ቤት ኃላፊ አቶ ይበቃል ግዛው መርሃ ግብሩ የሀገሪቱን የዲሞክራሲና የሰብአዊ መብት ባህል የሚያጎለብት፣ ለሚቀጥሉት 5 ዓመታትም በሀገሪቱ የተቀናጀና ቀጣይነት ያለው የሰብአዊ መብትን የማስከበር አቅጣጫዎችን፣ የሰብአዊ መብት የግንዛቤ ማስፋፊያ ስራዎች የሚካሄድበትን ስልት የሚያመላክት ነው ብለዋል። ከመጀመሪያው የድርጊት መርሃ ግብር ትግበራ የተስተዋሉ ጠንካራና ደካማ የአፈጻጸም ክፍተቶችን መሰረት በማድረግ የተዘጋጀ መሆኑንም ለምክር ቤቱ አብራርተዋል።
የድርጊት መርሃ ግብሩ መዘጋጀቱ ኢትዮጵያ በተለይ በ2014 እንደ ፈረንጆች አቆጣጠር በተባበሩት መንግስታት የሁሉን አቀፍ ግምገማ መድረክ፣ ቀደም ሲል ያነሳነው የ Universal Periodic Review በተባለው መድረክ ባቀረበችው ሪፖርት በዓለም አቀፍ ደረጃ ከፍተኛ እውቅና ያስገኘላት ሆኖ ነው ያለፈው።
የድርጊት መርሃ ግብሩ ቀደም ሲል በአስፈጻሚ አካላት እቅድ ውስጥ ያለመካተት ችግር ይገጥመው እንደነበረም አንስተዋል።
ድርጊት መርሃ ግብሩ የተፈጸሙ የተካተቱ ተግባራት በፈጻሚ ተቋማት እቅዶችና ሪፖርቶች ውስጥ እንዲካተቱ ማድረግ ነው። እቅዶች ውስጥ መጀመሪያ እንዲካተቱ ማድረግ ነው። ስለዚህ ይህንን ስናደርግ በመጀመሪያ ይገጥመን የነበረው ችግር ጥራቱን በጠበቀ መልኩ የድርጊት መርሃ ግብሩን ወደ ዓመታዊ እቅድ ውስጥ ለማካተት ያለመቻል ነው።
የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ ሁለተኛውን የብሔራዊ የሰብአዊ መብት የድርጊት መርሃ ግብርን ሁሉም የመንግስት አካላት በተቀናጀና በተደራጀ መንገድ ሊተገብሩት እንደሚገባ ገልጸዋል።
ህገ መንግስታችን የሚያስቀምጣቸው ወይም ደግሞ የሰብአዊ መብት ጥበቃ የሚያደርግላቸው ብሎ ያደነገጋቸውን እና በዓለም አቀፍ ደረጃ የተደነገጉ ኢትዮጵያ የተቀበለቻቸውና የፈረመቻቸውን በተሟላ መንገድ ለመተግበር የተሻለ ግልጽነት እና ተነሳሽነት በህብረተሰቡም በመንግስት አካላትም ይፈጥራል ማለት ነው እና በተቀናጀ መንገድም ተግባራዊ አድርጎ ውጤቱንም እየገመገሙ እያዳበሩና እያሳደጉ ለመሄድ በአጠቃላይ ዲሞክራሲያችን ጥልቀትና ብስለት እንዲኖረው የሚያደርግ በመሆኑ ጠቀሜታው እጅግ ከፍተኛ ነው።
የኢትዮጵያ የሰብአዊ መብት ኮሚሽነር ዶክተር አዲሱ ገብረ እግዚአብሔር በበኩላቸው የድርጊት መርሃ ግብሩን ሁሉም የመንግስት አካላት ከእቅዳቸው ጋር አስተሳስረው ቢሰሩት የበለጠ ውጤታማ ይሆናል ብለዋል።
ይህን ድርጊት መርሃ ግብር ደግሞ በአገር ደረጃ ወጥነት ባለው መልኩ ከእቅዶቻቸው ጋር አስተሳስረው ሲሰሩት የበለጠ የሕዝቡን ጥያቄ በመመለስ ረገድ አዎንታዊ ድርሻ ይኖረዋል ከሚል እሳቤ ነው።
በተያያዘ ዜና ምክር ቤቱ በሁለተኛው የሰብአዊ መብት የድርጊት መርሃ ግብር ረቂቅ ሀሳብ ላይም ውይይት አድርጓል። ሰመረ ምሩጽ ተጨማሪ አለው።
ረቂቁ በተዘጋጀው ሁለተኛው የሰብአዊ መብት የድርጊት መርሃ ግብር ዙሪያ የሕዝብ ተወካዮች ምክር ቤት አባላት ውይይት አድርገዋል። የባለድርሻ አካላት ሚናን በተመለከተም ከምክር ቤት አባላቱ ጥያቄ ተነስቷል።
የመጀመሪያውና የአሁን የሁለተኛ ምን ያህል የባለድርሻ አካላት ሚና ተሳትፈውበታል? የፖሊሲ ኃይል አጠቃቀም እና የተመጣጣኝ እርምጃ በሚመለከትና የተከሰሱ ሰዎችን ጠበቃ የማቆም ፍትህ የማግኘት መብት በተመለከተ እስካሁን ድረስ በሂደት ነው ያሉ፣ ይረቃሉ፣ ይዘጋጃሉ የሚል ነገሮች ነው ያለ። ስለዚህ እየተጓተተ አይደለም ወይ፣ ለምንድን ነው የዘገየ የሚለውን እሱ ቢታይ የሚል ሀሳብ አለ።
የሰብአዊ መብቶች ቅድም ሲገለጽ እንደነበረው ተከታታይ የሆነ የማይነጣጠሉ ሂደት ስለሆነ በዚሁ የዝግጅት ጊዜ ውስጥም ቢሆን የሚመለከታቸው አካላት የየራሳቸውን ተግባራትን እየተወጡና ሲሰሩ የቆዩበት ሁኔታ ነው ያለው። የፖሊስ የኃይል አጠቃቀምን በሚመለከት በሰነዱ ላይ እንደተቀመጠው ይሄ ከዚህ በፊት ከነበረው በአዲስ መልኩ በተሻሻለ መልኩ ግልጽነት ያለበትና ሰብአዊ መብቶችን በአግባቡ በጠበቀ ባስከበረ መልኩ ፖሊስ ተግባሩን እንዲፈጽም ለማድረግ የታሰበ እንደመሆኑ መጠን በዚሁ ላይ መመሪያ ተዘጋጅቶ አሁን በቅርቡ ወደ ተግባር የተገባበት ሁኔታ ነው ያለው።
የመርሃ ግብሩ የተፈጻሚነት ደረጃና የአስፈጻሚ አካላት ሚናም ሌላው ርዕስ ሆኗል።
የተፈጻሚነቱ ሁኔታ በአስፈጻሚው አካል ላይ፣ ይሄም በሚፈጽሙት አካላት ላይ ምን ያህል ነው ተፈጻሚነቱ?
ተከበረው ምክር ቤትም የእነዚህን አፈጻጸም አስፈጻሚ አካላትን የሚከታተል፣ የሚቆጣጠርና የሚገመግም እንደመሆኑ መጠን ክትትል የሚደረግበትና ስለመፈጸማቸውም በየጊዜው የሚገመገም ነው የሚሆነው።
በተለያዩ የውጭ ተቋማት የሚወጡ መረጃዎችን መርሃ ግብሩ መመለስ ይችላል ወይ ከተነሱ ጥያቄዎች ውስጥ አንዱ ነው።
የሰብአዊ መብት ተሟጋቾች ነን የሚሉ እንደ አምነስቲ ኢንተርናሽናል፣ Human Rights Watch አብዛኛውን ጊዜ negative side ኡን ብቻ bold አድርገው የሚያወጡ፣ በተጨባጭ ማስረጃ የተደገፈ አስተያየት እና ምክረ ሀሳብ እንኳን የማይሰጡ። ስለዚህ የነሱን አካሄድ proactive ሆኖ መመለስ ከሚችል አኳያ ይህ የድርጊት መርሃ ግብር ምን አስቧል?
ይሄ የድርጊት መርሃ ግብር በዝግጅቱም ሆነ በሂደት ደግሞ እየተተገበረ ወቅታዊ የሆነው ሪፖርት ለህብረተሰቡም ለዓለም አቀፍ ማህበረሰብም ግልጽ በሚሆንበት ጊዜ እውነታው ምን እንደሆነ እየታየ፣ ሌሎች ኃይሎች ደግሞ በተቃራኒው የሚያቀርቡት መመከት በሚያስችል ሁኔታ መስራት ይቻላል የሚል በዚህ መልኩ ሊወሰድ ይችላል የሚል ሀሳብ ለማንሳት ነው።
ምክር ቤቱ በቀጣይ ቀናትም በመርሃ ግብሩ የተካተቱትን ሀሳቦች በጥልቀት የሚገመግም ይሆናል።
ዩኔስኮ አፋጣኝ ጥበቃ ሊደረግላቸው ይገባል ያላቸውን ሶስት የማይዳሰሱ ቅርሶችን ለመመዝገብ ረቂቅ ውሳኔ አሳለፈም። በአዲስ አበባ ለ11ኛ ጊዜ ጉባኤውን እያካሄደ ያለው የድርጅቱ የበይነ መንግስታት ኮሚቴ በቀጣይም ከተለያዩ ሀገራት የቀረቡ 45 የማይዳሰሱ ቅርሶችን መርምሮ መስፈርቱን ካሟሉ ይመዘገባል። ደምስ መኩሪያው ዝርዝር አለው።
በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት የበይነ መንግስታት ኮሚቴ እስካሁን ከ336 በላይ የማይዳሰሱ ቅርሶችን መዝግቧል። ኮሚቴው በአዲስ አበባ እያካሄደ ባለው 11ኛ ጉባኤውም ከተለያዩ ሀገራት የቀረቡለትን 37 አዲስ፣ 7 የተሻለ ጥበቃ እየተደረገላቸው ነው የተባሉና 5 አፋጣኝ ጥበቃ ያስፈልጋቸዋል የተባሉ ቅርሶችን ለመመዝገብ ግምገማ ማካሄድ ጀምሯል። ኮሚቴው አፋጣኝ ጥበቃ ያስፈልጋቸዋል በሚል በመጀመሪያው ዙር ካያቸው አራት የማይዳሰሱ ቅርሶች ውስጥ ሶስቱ እንዲመዘገቡ ረቂቅ ውሳኔም አሳልፏል።
Draft decision 11 COM 10 A3 is adopted.
የዩክሬን የጦርነት ዜማ፣ የፖርቹጋል የሸክላ አሰራር ጥበብና የዩጋንዳ የማዲ ማህበረሰብ ባህላዊ ዜማና ዳንስ አፋጣኝ ጥበቃ እንዲደረግላቸው ኮሚቴው በገምጋሚ ቡድን የቀረበው ሀሳብ ላይ ረቂቅ ውሳኔ አሳልፏል። የቦትስዋና ባህላዊ የከበሮ ጨዋታ ግን በቂ መረጃ አልቀረበበትም በሚል ተቀባይነት ሳያገኝ ቀርቷል። ኮሚቴው በነገው ዕለትም ኢትዮጵያ በእጩነት ያቀረበችውን የገዳ ስርዓትን ጨምሮ ሌሎች በተለያዩ ዘርፎች የቀረቡ 45 የማይዳሰሱ ቅርሶችን በመስፈርቱ መሰረት መርምሮ ይመዘግባል ተብሎ ይጠበቃል። የኢትዮጵያ የቅርስ ጥናትና ጥበቃ ባለስልጣን ዋና ዳይሬክተር አቶ ዮናስ ደስታ የገዳ ስርዓትን ለማስመዝገብ የሚያስፈልጉ ቅድመ ዝግጅቶች ተደርገዋል ብለዋል።
ሁሉም የገዳ ስርዓትን የሚያስተገብሩ ህብረተሰቦችን ያክል ባይሆንም፣ የኢትዮጵያውያንን ያክል ባይሆንም፣ ለውይይቱ ከበቂ በላይ የሆነ መረጃ አላቸው። ስለዚህ በቂ የሆነ መረጃ ኖሯቸው ውይይት ካደረጉ ስርዓቱ በራሱ ድንቅ ስለሆነ ይሄ እንደገና ሌሎች የዓለም ህዝቦች ቢጋሩት የኮንቬንሽኑንም ዓላማ ማስፈጸም ስለሆነ ጥሩ ውጤት ይዘን እንወጣለን የሚል እምነት አለን።
ኢቢሲ ያነጋገራቸው አባገዳዎችም ቅርሱ በዩኔስኮ እውቅና እንዲያገኝ ከፍተኛ ጉጉት እንዳላቸው ተናግረዋል።
ይመዘገባል ብለን ነው የምንገምተው። ደስታውንም አንችልም ከተመዘገበልን።
እንደዚህ ከተመዝገበ ለዓለም የኢትዮጵያቶና የአፍሪካ የዓለም ጥቅም ነው። ለምንድን ነው እንደዚህ ዲሞክራሲያዊ ህግ ሁሉም አገር ከደረሰ ማንም ግጭት አይመጣም።
ከ3 ዓመታት በፊት ኢትዮጵያ የመስቀል የደመራ በዓልን በዓለም የማይዳሰስ ቅርስነት አስመዝግባለች። ሀገሪቱ በባለፈው ዓመትም የሲዳማ ብሔረሰብ የዘመን መለወጫ በዓል የሆነውን የፊቼ ጨምበላላን በተጨማሪ የዓለም የማይዳሰስ ቅርስነት አስመዝግባለች። ዘንድሮም የገዳ ስርዓትን በዓለም የማይዳሰስ ቅርስነት ለማስመዝገብ በእጩነት አቅርባለች። በዚህ በአዲስ አበባ ጉባኤውን እያካሄደ ያለው የዩኔስኮ የማይዳሰሱ ቅርሶች ጉባኤ ለመሆኑ ይህንን ስርዓት በዓለም የማይዳሰስ ቅርስነት ይመዘግበዋል ወይስ አይመዘግበውም የሚለው በቀጣይ የሚታወቅ ይሆናል።
ከኢቢሲ የምሽቱ ዜና እንደቀጠለ ነው። የጋራ ተጠቃሚነትና የዲሞክራሲያዊ ብሔርተኝነት አስተሳሰብን በማጎልበት ኢትዮጵያዊ እሴቶችን ማጠናከር እንደሚገባ የኢህአዴግ ከፍተኛ አመራሮች ገለጹ። አመራሮቹ በኢቢሲ ስቱዲዮ በተደረገው ውይይት ላይ እንደገለጹት መከባበር፣ መቻቻልና ልዩነትን ተቀብሎ የመኖር ኢትዮጵያዊ እሴቶችን የሚያስተናግድ ዲሞክራሲያዊ ብሔርተኝነት እያደገ መጥቷል። የትምክትና ጠባብነት አመለካከቶችና ኪራይ ሰብሳቢነት የዴሞክራሲያዊ ብሔርተኝነት እንቅፋቶች በመሆናቸው መዋጋት ይገባል ብለዋል። ሞገስ መኮንን ዝርዝር አለው።
በኢትዮጵያ የተጠናከረ ማዕከላዊ መንግስት ለመመስረት በተደረገው ጥረት የብሔርና የመደብ ጭቆና ተከስቶ እንደነበር የታሪክ ድርሳናት ይመሰክራሉ። በነበረው ጭቆናም የራሳቸው ማንነት የነበራቸው ህዝቦች ማንነትና አኗኗራቸው እስከ መለወጥ መድረሱን ነው በኢቢሲ ስቱዲዮ በተዘጋጀ የውይይት መድረክ ላይ የኢህአዴግ ከፍተኛ አመራሮች የገለጹት። የብሔርና የመደብ ጭቆና ባልነበረበት አካባቢም በሃይማኖትና ባህል መመሳሰል ብቻ የጭቆናው አስተሳሰብ ደጋፊዎች ተፈጥረው እንደነበርም አንስተዋል። ዛሬ ላይ አስተሳሰቡ እየተቀየረ መሆኑን በመጠቆም
ብሔራዊ ጭቆና እንደነበረ ሌላው ሰው ሳይሆን እኔ ያው ምስክር ነኝ። በእኔ ብሔር፣ እኔ ባለሁበት አካባቢ በቋንቋ መናገር እንደ እፍረት የሚቆጠርበት፣ በገዛ የብሔረሰብ ስም መጠራት እንደ ውርደት የሚቆጠርበት ሁኔታ ነው የነበረው።
የአሁኑ አንድነት በገዢዎች ወይም በተወሰኑ የህብረተሰብ ክፍሎች ብቻ ሳይሆን በእያንዳንዱ ሰውም ውስጥ አእምሮ ያለ አንድነት ነው።
የውይይቱ ተሳታፊዎች እንደገለጹት የኢትዮጵያዊነት ስሜት በዲሞክራሲያዊ ብሔርተኝነትና የጋራ ተጠቃሚነት መርህ ላይ ተመስርቶ እያደገ መጥቷል።
መብቶቹ፣ ጥያቄዎቹ የተመለሱለት ህዝብ የተረጋጋ ስርዓት ለመመስረት ጊዜ ያገኛል። ፊቱን ወደ ልማት ያዞራል። በልማቱ እየተቀየረ እያደገ ይሄዳል። በአንድ ጊዜም ጥያቄው የተመለሰ ህዝብ ደግሞ ሌላ ጥያቄ የለውም ማለት አይደለም። እያደገ በሄደ ቁጥር ተጨማሪ ጥያቄ ይጠይቃል።
ኢትዮጵያዊነት ከጋራ ጥቅም ባሻገር እሴቶች አሉት። የጋራ እሴቶች፣ የተገለጹ እሴቶች። እነኚህ እሴቶች እንደ ህዝብ በዚህ ሀገር ብሔር ብሔረሰቦች እና ህዝቦች በጋራ ሲኖሩ ያካበቷቸው እሴቶች ናቸው። የጋራ ተጠቃሚነት፣ ለዘመናት የቆዩ የሚያስተሳስሩን እሴቶች በደንብ ከተጠቀምንባቸው የኢትዮጵያዊነት በጠንካራ መሰረት ላይ እየተገነባ ያለ መሆኑን፣ ወደፊትም ይበልጥ ተጠናክሮ የሚቀጥል መሆኑን ማየት ይቻላል።
ዛሬ ላይ ያለው የኢትዮጵያዊነት ስሜት የብሔር ማንነትን መሸሸግን አይጠይቅም ያሉት ተወያዮቹ ለኢትዮጵያዊ ማንነት መሰረት የሆኑ ጉዳዮችም አንስተዋል።
ኦሮሞነቴን ተቀብሎ ኢትዮጵያዊነትን የማይቀበል ኢትዮጵያዊ ወንድሜ ነው ልለው መሰረት የለውም ማለት ነው።
ዴሞክራቲክ ብሔረተኝነትና አንድነት የተሳሰሩ መሆናቸው፣ ማለት ኢትዮጵያዊነት የተሳሰሩ ናቸው። አንዱን ምረጥ የሚባል አይደለም። በኢትዮጵያዊ አንድነት የምንለው መሰረቱ ዴሞክራቲክ ብሔረተኝነት ነው እያልን ያለን መሰረቱ እሱ ነው። ያለ እሱ ኢትዮጵያዊ አንድነት የሚባል ነገር የለም።
ዴሞክራሲያዊ ብሔርተኝነት የመገንባት ጉዳይ በሶስት አራት ጉዳዮች ላይ የሚመሰረት መሆኑ አይቀርም። አንደኛው የራስን ብሔራዊ ማንነት ይበልጥ በመገንዘብ፣ ሁለተኛው ጉዳይ የሌሎችን ብዝሃነትን ማክበር፣ መቀበል፣ እዛው ሳለ ከሌሎች ብሔር ብሔረሰቦች ጋር የጋራን ጥቅም በእኩልነት ለማስከበር ያስችላል። ሶስተኛው በጋራ ሀገራዊ ጉዳዮች ቀደም ብሎ ሲነሳ እንደነበረው በእኩልነት የመወከል እድል ይኖራል።
ኢትዮጵያ እኮ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ወደውና ፈቅደው የሚኖሩበት ህብረት ነው። ኢትዮጵያዊ ለመሆን የብሔር ማንነትን መጣል የለብህም። የብሔር ማንነት ስላለህ ኢትዮጵያዊነት መሆንን የሚጎዳ የሚቆረቁር ነገር የለውም።
ኢትዮጵያዊነትን ለማጠናከር በጥቂቶች አስተሳሰብና ድርጊት የሚገለጸውን ጠባብነትና ትምክህት እንዲሁም በፌዴራል ስርዓቱ ላይ ጥርጣሬ እንዲፈጠር የሚያደርጉና ስርዓቱን ከጎሰኝነት ጋር የሚያያይዙ የተሳሳቱ አመለካከቶችን መታገል እንደሚገባም ተወያዮቹ ጠቁመዋል።
የሜድኮ ባዮ ሜዲካል ኮሌጅ በዲግሪ ፕሮግራም ስልጠና ሲሰጥባቸው የነበሩ ሁሉም የትምህርት ክፍሎች መዘጋታቸውን የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ አስታወቀ። ኤጀንሲው ለኢቢሲ በላከው ደብዳቤ እንደገለጸው ኮሌጁ ህዳር 19 ቀን 2009 በተለይም በጤና መኮንንና በፋርማሲ የስልጠና መስኮች ያሉትን ሰልጣኞች ማስቀጠል እንደማይፈልግ ባቀረበው ጥያቄ መሰረት ሊዘጋ ችሏል። በመሆኑም ኮሌጁ ሁሉንም ሰልጣኞች ፍላጎታቸውን በመለየት ወደ ተመሳሳይ እውቅና ያላቸው ከፍተኛ የትምህርት ተቋማት እስከ ህዳር 28 ቀን 2009 ዓ.ም ድረስ እንዲያዘዋውር ኤጀንሲው ውሳኔ ሰጥቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሁለተኛ ዓመት የነርሲንግና የጤና መኮንን ተማሪዎች ያነሱትን ቅሬታ መነሻ በማድረግ ባደረገው ማጣራት በተለይም ሁለቱ የትምህርት ዘርፎች እውቅና እንደሌላቸው መዘገቡ ይታወሳል። የነርሲንግ የትምህርት ክፍልም በህዳር 13 ቀን 2009 ዓ.ም ዝቅተኛውን የግምገማ መስፈርት ባለማሟላቱም ዘርፉ እንዲዘጋ መደረጉ ይታወቃል። ዘገባው የሰይድ